አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የፒላር ሚዲያ ቤተሰቦች ነው። የሰዓቱን የፒላር መረጃ ማሰማት እንድትከታተሉ ጋብዘናችኋል። መልካም ቆይታ። በቅድሚያም አበይት ነጥቦቹን። የአሜሪካው ተራድኦ ድርጅት ዩኤስኤድ የገንዘብ እርዳታ ካቆመ ወዲህ ኢትዮጵያ ውስጥ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች መካከል 85 በመቶቹ ስራቸውን ማቆማቸው ተነገረ። የተባበሩት መንግስታትና የአውሮፓ ህብረት የኤርትራ ወታደሮች ከኢትዮጵያ ድንበር ለቀው እንዲወጡ አሳሰቡ። ከውጭ እስራኤል ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ አገደች። በትራምፕ የተገፉት ዜሌንስኪ ከዩናይትድ ኪንግደም የ2.2 ቢሊዮን ፓውንድ ብድር አገኙ። ዜናውን በዝርዝር እናሰማለን። የአሜሪካው ተራድኦ ድርጅት ዩኤስኤድ የገንዘብ እርዳታ ካቆመ ወዲህ ኢትዮጵያ ውስጥ ከሚንቀሳቀሱ መንግስታዊ ያልሆኑ ድርጅቶች መካከል 85 በመቶቹ ስራቸውን ማቆማቸውን ሪፖርተር ዘግቧል። በተለየ በሰብአዊ መብቶች፣ በሰላም፣ በጤናና ልማት ዘርፎች የሚሰሩ ድርጅቶች ይበልጥ ተጎጂ እንደሆኑ የጠቀሰው ዘገባው በትግራይ ለ100 ሺህ የጦርነት ተፈናቃዮች ንጹህ የመጠጥ ውሃ ያቀርብ የነበረ መንግስታዊ ያልሆነ ድርጅትም ስራ ማቆሙን አመልክቷል። መንግስትም የውጭ ዜጋ የሆኑ የሲቪል ማህበረሰብ ድርጅቶች ወደ ሀገሪቱ እንዳይገቡ የሚያግድ ሕግ እያዘጋጀ መሆኑ ምንጮች መናገራቸውን ዋዜማ ዘግባለች። ኢንተርናሽናል ሜዲካል ኮር የተሰኘው መንግስታዊ ያልሆነ ድርጅት በአማራ ክልል ምዕራብ ጎንደር ዞን በቋራ ወረዳ ከታህሳስ ወር መጨረሻ ወዲህ በተከሰተ የኮሌራ ወረርሽኝ አምስት ሰዎች እንደሞቱና 270 ሰዎች በበሽታው እንደተያዙ አስታውቋል። በአካባቢው ያለው የንጹህ መጠጥ ውሃ እጥረት፣ የንጽህና አጠባበቅ ጉድለትና የሰዎች እንቅስቃሴ በሽታው በስፋት እንዲሰራጭ ሊያደርገው እንደሚችል የጤና ባለሙያዎች ስጋታቸውን ገልጸዋል ተብሏል። በዞኑ በሽታው ከአንድ ዓመት ከመንፈቅ በፊት በአንድ የጸበል ቦታ ውስጥ ከተከሰተ ወዲህ በክልሉ በ16 ዞኖች እና በ60 ወረዳዎች የተሰራጨ ሲሆን እስካሁን 4983 ሰዎች በበሽታው እንደተያዙ የድርጅቱ መረጃ ያመለክታል። የአክሱም ወረዳ ፍርድ ቤት ሂጃብ ከሚለብሱ ሙስሊም ሴት ተማሪዎች እገዳ ጋር በተያያዘ በከተማዋ በሚገኙ ትምህርት ቤቶች ላይ የተመሰረተውን ክስ መዝጋቱን የክልሉ እስልምና ጉዳዮች ምክር ቤት አስታውቋል። በትምህርት ቤቶቹ ላይ የተከፈተውን ክስ ወደ ከፍተኛ ፍርድ ቤት እንደማይተላለፍ በመግለጽ የተማሪዎች እገዳ ጉዳይ በሽምግልና ወይም በአስተዳደራዊ ሂደት እንዲፈታ ምክር ቤቱ ገልጸዋል። የወረዳው ፍርድ ቤት ትምህርት ቤቶቹ በተማሪዎች ላይ የጣሉትን እገዳ እንዲያነሱ ትዕዛዝ አስተላልፎ እንደነበር ይታወሳል። ሆኖም ፍርድ ቤቱ ይህን አዲስ ውሳኔ የወሰነው የቀድሞ ዳኛ ተነስተው በምክትላቸው ሌላ ዳኛ ከተተኩ በኋላ እንደሆነ ተናግረዋል። የተባበሩት መንግስታት ድርጅት እና የአውሮፓ ህብረት በስዊዘርላንድ ጄኔቭ እየተካሄደ ባለው 58ኛው የሰብአዊ መብቶች ጉባኤ ላይ ኢትዮጵያ ድንበር ውስጥ የሚገኙ የኤርትራ ወታደሮች ሙሉ ለሙሉ ለቀው እንዲወጡ አሳሰቡ። የአውሮፓ ህብረት በጉባኤው ላይ ባቀረበው መግለጫ ሳይወጡ የቀሩት የኤርትራ ወታደሮች ከድንበሩ ለቀው እንዲወጡ፣ ተፈጽሟል በተባሉ የመብት ጥሰቶች ላይ ተአማኒና ገለልተኛ አካል ሙሉ ለሙሉ ምርመራ እንዲያደርግ ጥሪ አቅርበዋል። የአውሮፓ ህብረት በሰሜን ኢትዮጵያ ጦርነት ወቅት በሰብአዊ መብትና በዓለም አቀፍ የሰብአዊ አገልግሎቶች ላይ ተፈጽሟል ባላቸው ጥሰቶች ላይ ሰለባ የሆኑ ኢትዮጵያውያንን ጥገኝነት ፍለጋ ወደ ኢትዮጵያ የሸሹ ኤርትራውያን ፍትህ ማግኘት አለባቸው ሲል አሳስቧል። የአውሮፓ ህብረት የካቲት 20 ቀን 2027 ዓ.ም ለጉባኤው ባቀረበው መግለጫ በኤርትራ የሚፈጸመው የሰብአዊ መብት ጥሰት ያሳስበኛል ብሏል። በተመሳሳይ በዚህ መድረክ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ባቀረበው መግለጫ የኤርትራ ወታደሮች በሰሜን ኢትዮጵያ ጦርነት ወቅት የቆሙበትን የፕሪቶሪያ ስምምነት እየጣሱ መሆናቸውን ጠቅሶ አካባቢውን ለቀው እንዲወጡ አሳስቧል። የዋና ኮሚሽነሩ ቢሮ የኤርትራ ወታደሮች በትግራይ ክልል ግልጽ የሆነ ጥቃት፣ ጠለፋ፣ አስገድዶ መድፈር፣ የንብረት ዘረፋና የዘፈቀደ እስራት እየፈጸሙ መሆናቸውን ተአማኒ የሆነ መረጃ አለው ብሏል። በመሆኑም የኤርትራ ወታደሮች በአስቸኳይ ከትግራይ ክልል ለቀው እንዲወጡ በማለት ጥሪ አቅርበዋል። ተመድ በመግለጫው በሁለቱ ሀገሮች መካከል ሰላም ከወረደ በኋላ የኤርትራ ወታደሮች የኢትዮጵያ መንግስት ባደረገው የሰሜን ኢትዮጵያ ጦርነት ተሰልፈው ሲዋጉ እንደነበር አስታውሷል። ይሁን እንጂ ከቅርብ ጊዜ ወዲህ በኢትዮጵያና በኤርትራ መንግስታት መካከል በተለያየ መንገድ የሚገለጹ የፖለቲካ ትኩሳቶች እየተስተዋሉ ነው ብለዋል። ከውጭ ከያዝናቸው ዜናዎች መካከል የግብፅ የውጭ ጉዳይ ሚኒስቴር ባድር አብዱላቲ የመሩት የግብፅ ከፍተኛ ልዑካን ቡድን ትናንት ወደ አስመራ አቅንቶ በቀጠናዊ የሁለትዮሽ ጉዳይ ዙሪያ መወያየቱን የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል አስታውቀዋል። የፕሬዝዳንት ኢሳያስ እና የአብዱላቲ ውይይት የኤርትራና የግብፅ የሁለትዮሽ ግንኙነት ይበልጥ ማጠናከር በሚቻልበት እና በቀይ ባህር እና በአፍሪካ ቀንድ ጉዳዮች ዙሪያ ያጠነጠነ እንደነበረ የማነ ገልጸዋል። የግብፅ የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት በበኩሉ አብደላቲ እና ፕሬዚዳንት ኢሳያስ በአፍሪካ ቀንድ በተለይም በሶማሊያና ሱዳን እንዲሁም በቀይ ባህር አካባቢ ባሉ ለውጦች ዙሪያ መክሯል ብለዋል። ሁለቱም ሀገራት ቃል አቀባዮች የአብዱለቲ የአስመራ ጉብኝት የመደበኛው የሁለትዮሽ ምክክር አካል እንደሆነ ገልጸዋል። የእስራኤል መንግስት ከሐማስ ጋር የተደረገው የተኩስ አቁም ስምምነት የመጀመሪያ ምዕራፍ በመጠናቀቁ ምክንያት ማንኛውም የሰብአዊ እርዳታ ወደ ጋዛ እንዳይገባ ማገዱን አስታወቀ። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ሐማስ እስካሁን ድረስ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ ባቀረቡት የሐሳብ መሰረት ጊዜያዊ የተኩስ አቁም ማራዘሚያ አልቀበልም ማለቱን ተናግረዋል። የሐማስ ቃል አቀባይ እርምጃው ርካሽ ውንጀላና የተኩስ አቁም ስምምነት ግልበጣ በማለት እስራኤል የእርዳታ አቅርቦት እንድትቀጥል አሸማጋዮቹን አሳስበዋል። ሐማስ የድርድሩ ቀጣይ ምዕራፍ መጀመሪያ በተደረገው ድርድር መሰረት ታጋቾችንና የፍልስጤም እስረኞችን በመፍታት እና የእስራኤል ጦር ከጋዛ በማስወጣት እንዲቀጥል ይፈልጋል። አርብ ምሽት ላይ ሐማስ የድርድር ቀጣይ ምዕራፍ እንደሚካሄድ ከአሜሪካ፣ ከኳታር እና ከግብፅ ሸምጋዮች ዋስትና ካላገኘ በስተቀር በምዕራፍ አንድ የተኩስ አቁም ማራዘም እንደማይስማማ ተናግሮ ነበረ። በኔታንያሁ ጽሕፈት ቤት መግለጫ መሰረት የተኩስ አቁም ስምምነት የመጀመሪያ ምዕራፍ በማብቃቱ እና ሐማስ ለቀጣይ ንግግሮች የዊትኮፍ መግለጫን ለመቀበል ፈቃደኛ ባለመሆኑ እስራኤል ተስማምታለች ብሏል። ይህ በእንዲህ እንዳለ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከዛሬ ጠዋት ጀምሮ ወደ ጋዛ ሰርጥ የሚገቡ እቃዎችና አቅርቦቶች በሙሉ በሙሉ እንዲቆሙ ወስነዋል። ዶናልድ ትራምፕ የተገፉት ዜሌንስኪ ከዩናይትድ ኪንግደም የ2.2 ሚሊዮን ፓውንድ ብድር አገኙ። ከትናንት በስቲያ በዋይት ሀውስ የታየውን እና የማይታመን የዲፕሎማሲ ቀውስ ተከትሎ ወደ ለንደን ያቀኑት የዩክሬኑ ዜሌንስኪ በዳውኒንግ ስትሪት ከሰር ኬር ስታርመር ደማቅ አቀባበል ተደርጎላቸዋል። በሞቀ ፈገግታ አቅፈው የተቀበሏቸው ጠቅላይ ሚኒስትር ኬር ስታርመር በቮሎዲሚር ዜሌንስኪ የዩናይትድ ኪንግደም ለእርሶ ሙሉ ድጋፍ ትሰጣለች ብለዋቸዋል። ዜሌንስኪ በበኩላቸው እንደ ዩኬ ያለ ወዳጅ በማግኘታቸው ደስተኛ መሆናቸውን ለጠቅላይ ሚኒስትሩ አጸፋ መልሰዋል። ዜሌንስኪ እና ሰር ኬር ለዩክሬን ወታደራዊ አቅርቦቶች የሚውል 2.2 ቢሊዮን ፓውንድ ብድር ተፈራርመዋል። ይህ ብድር የሚከፈለው እንዳይንቀሳቀሱ ከተደረጉ የራሽያ ንብረቶች ትርፍ ነው። ጠቅላይ ሚኒስትር ኬር የራሽያና የዩክሬን ጦርነትን ለማስቆም የሚደረገውን ጥረት መልክ ያስይዛል ተብሎ የሚጠበቀውን የአውሮፓ መሪዎች ጉባኤን ዛሬ እሁድ በለንደን ያስተናግዳሉ። ሴር ኬር ከቀናት በፊት ወደ ዋሽንግተን በማቅናት ከዶናልድ ትራምፕ ጋር በዩክሬን ጉዳይ ላይ መምከራቸው አይዘነጋም። ጠቅላይ ሚኒስትሩ ከጊዜ ወደ ጊዜ ሆድና ጀርባ እየሆኑ ያሉት የአውሮፓ ህብረትና አሜሪካን በማቃረብ ረገድ ጉልህ ሚና ለመጫወት ደፋ ቀና ይላሉ።
ሆኖም ዋሽንግተን የዲፕሎማሲ ውክቢያ ተከትሎ አንዳንድ የእንግሊዝ የህዝብ እንደራሴዎች ይህ ግብዣ እንዲሰረዝ ውስጥ ለውስጥ እየወተወቱ ነው ተብሎ ነበረ። የዩናይትድ ኪንግደም ጠቅላይ ሚኒስትር ሰር ኬር ስታርመር ትራምፕና ምክትላቸው ከዜሌንስኪ ጋር በነበራቸው ያልተጠበቀ የቃላት መቆራቆዝና የዲፕሎማሲ ኪሳራ ተከትሎ ወደ ሁለቱም ወገኖች በመደወል አንተም ተው አንተም ተው ማለታቸውን ተዘግቧል። ሆኖም ትራምፕ የዩክሬኑን ፕሬዚዳንት ዜሌንስኪ ለአሜሪካ የሚገባትን ክብር አልሰጠም በሚል ከዋይት ሀውስ እንዲለቁ በመጠየቃቸው ሁኔታዎቹ ሊካረሩ ችለዋል። ከዚህ ዓለም ጉድ ካሰኘ የዲፕሎማሲ ውጥንቅጥ በኋላ በቀጥታ ከዋሽንግተን ወደ ለንደን ያቀኑት ዜሌንስኪ በዳውኒንግ ስትሪት ደጅ የአይዞን ከጎንዎ ነን ደማቅ ድጋፍ ሰልፍ ጠብቋቸዋል። ሰር ኬር ለዩክሬን መሪ ሞቅ ያለ ሰላምታ ካቀረቡ በኋላ የአገሬ ሰዎች ምን ያህል እንደሚደግፉ ተመልከት ብለዋቸዋል። አክለውም እስከ መጨረሻው ድረስ ከእርሶ እና ከዩክሬን ጎን እንደምንቆም ላረጋግጥሎት እወዳለሁ ብሏቸዋል። ዜሌንስኪ በበኩላቸው በተመለከቱት ነገር ልባቸው መነካቱን ጠቁመው ለሁሉም ከልቤ አመሰግናለሁ ብለዋል። ዜሌንስኪ በጠየቁት መሰረትም ዛሬ እሁድ ከንጉስ ቻርልስ ሳልሳዊ ጋር ይገናኛሉ። ከዳውኒንግ ስትሪት አጭር ስብሰባ በኋላ ዜሌንስኪ እንደተናገሩት የዩናይትድ ኪንግደም የ2.2 ቢሊዮን ፓውንድ ብድር በዩክሬን ውስጥ የጦር መሳሪያ ለማምረት እንደሚውል ተናግረዋል። ገንዘቡ ከራሽያ ኪስ የሚከፈል ይሆናል። ይህ ፍትሐዊ አሰራር ነው። ጦርነቱን የጀመረው ነው ዕዳውን መክፈል ያለበት ብለዋል። ራሽያ ከ300 ቢሊዮን ዶላር በላይ ሀብት ንብረቷ እንዳይንቀሳቀስ ሆኗል። ዛሬ እሁድ ለንደን የሚጀምረው ጉባኤ ምን አዲስ ነገር ይዞ ይመጣል የሚል በጉጉት የተጠበቀ ነው። አሜሪካ በቀድሞ ድርድር ዩክሬንንም ሆነ የአውሮፓ ህብረትን ገሸሽ ማድረጓ በተለየ ለአውሮፓ መሪዎች ራስ ምታት ሆኖባቸዋል። ስላዳመጣችሁ እናመሰግናለን። የዕለቱን መረጃ በዚሁ አጠናቀናል። ቻናላችንን subscribe፣ like፣ comment በማድረግ አጋርነታችሁን ይግለጹልን። እናመሰግናለን።